በመጀመሪያ እግዚኦ እግዚኦ እግዚኦ፣ እናትየውን ለቅሶ ልድረሳት። እናቴ ልጇን በላባት፣ ልጇን በላባት፣ አውሬ በላባት። ቤት አለኝ ብላ አስቀምጣ ወጣ። ፍትህ፣ ፍትህ ለሄቨን፣ ፍትህ ለሄቨን፣ እህት ወንድሞቼ፣ ፍትህ ለሄቨን። ይሄ እጄን ያዥ እህቴ የሚለው movement ማለት ነው። እዚህ ጋር ተያይዘን የሆነ ነገር ካልሰራን፣ የሆነ ቦታ ላይ ካላደረስነው ይሄን ነገር ሙሉ ለሙሉ ቢቋረጥ የእውነት ነው የምነግራችሁ። እቺ ድሃ፣ እቺ ምስኪን ተበላች፣ በላት፣ አፏ ውስጥ አሸዋ ጠቅጥቆ በላት፣ አውሬ በላት። በእውነት በጣም ነው ማዝነው፣ በጣም ነው ማዝነው። አሞኛል። የቻላችሁትን እባካችሁ።
እጅግ አስደንጋጭ፣ በሰው ይደረጋል ተብሎ ያልተጠበቀ አሳዛኝና ዘግናኝ ድርጊት በባህር ዳር ከተማ በዚሁ በኢትዮጵያ መደረጉ በርካቶችን አሳዝኗል። እቺ የምትመለከቷት የ7 ዓመት ልጅ ነች። እጅግ በሚያሰቅቅ ሁኔታ ተደፍራ የተገኘችው። በርካቶች ፍትህ እየጠየቁ ሲገኙ የጉራማይሌ ሚዲያ ስለዚች ታዳጊ ዝርዝር መረጃዎችን ወደ እናንተ ለማድረስ ዛሬ ቀጠሮን አክብሮ መጥተዋል። ይህንን ለማድረግ እንዴት የሰው ልጅ ያስባል እስኪያስብል ድረስ በርካቶች እየተነጋገሩበትና እየተጠያየቁበት ያለው ይህ ጉዳይ ፍትህ እንዲገኝላት እናት በሰቆቃ ድምፅ እየጠየቀች ትገኛለች። ሰላም ጤና ይስጥልን ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን፣ ዛሬም በባህር ዳር ኢትዮጵያ የተሰማውን እጅግ አስደንጋጭና ዘግናኝ መረጃ በዝርዝር ልንመለከት ይዘን መጥተናል። ለቻናላችን አዲስ የሆናችሁ የደውል ምልክቷን በመጫንና subscribe በማድረግ በየዕለቱ ቀጠሯችንን አክብረን ስንመጣ የምናደርሳችሁ እጅግ ወሳኝና ሰበር መረጃዎች እንዲደርሷችሁም subscribe እንድታደርጉ በአክብሮት እየጠየቅን ይህ የዛሬው ጉዳይ በርካቶች ሊሰሙትና ፍትህ ሊገኝበት የተገባ ጉዳይ ስለሆነ like ና share በማድረግ ለመላው የዓለም ሕዝብ እንዲደርስ እንድታደርጉ በአክብሮት የጉራማይሌ ሚዲያ ለመጠየቅ ይወዳል። ታዲያ ዛሬ ከኔ ጋር ቆይታ ስታደርጉ በባህር ዳር ተደፍራና ታንቃ ስለተገደለችው ስለዚች የ7 ዓመት ታዳጊ ፌቨን የምነግራችሁ ነገር ይኖራል፣ ይደመጣል። ከቅርብ ጊዜ ወዲህ በሀገራችን ኢትዮጵያ የሚከሰቱ የሚደረጉ ድርጊቶች በርካቶችን የሚያሳዝንና በውን በሀገራችን የሚደረጉ ናቸው ወይ የሚያስብሉ ናቸው። ታዲያ ትላንትና በርካቶች የሰሙትና አሁን ላይ በተለያዩ የማህበራዊ ሚዲያዎች እየተዘዋወረ የሚገኘው ይህ ጭካኔን የተሞላ ድርጊት በርካቶችን ያሳዘነ፣ ፍትህ እንዲገኝበት እየተጠየቀበት የሚገኝ ዘግናኝ ድርጊት ነው። እቺ የ7 ዓመት ልጅ በባህር ዳር እጅግ በሚያሳፍርና የሰው ልጅ ያስበዋል ተብሎ ባልተጠበቀ መልኩ ሕይወቷ እንዲያልፍ ተደርጋለች። እናቷ ነርስ የሆነችው ፌቨን እናቷ ነርስ ስለሆነች ለስራ የተከራዩበትን ቤት ትታ ትሄዳለች። ታዲያ እቺ ሕፃን በተተወችበት ቤት ውስጥ እንደ ባዳ ሳይሰማት በግቢ ውስጥ የፈለገችውን እያደረገች እናቷ እስክትመጣ እየጠበቀች ነበረም። ነገር ግን እናት ለስራ ብላ ጥላት ሄደችው እቺ ልጅ ይህ ቀን የሞቷ ቀን እንደነበረ እናትም ልጅም አላወቁም ነበር። እጅግ በሚያሳዝን ሁኔታ ቤቱን ያከራያቸውና ይህ በፎቶ የምትመለከቱት አከራይ ስሙ ጌታቸው የተባለ ሲሆን ልጅየው ወደ ሽንት ቤት ስትሄድ ጠብቆ ያደረገባት ድርጊት እጅግ ለመናገርም ለመስማትም የሚሰቀጥጥ ድርጊት ነው። ይህ አከራይ የ7 ዓመት ሕፃን ልጅ ግቢ ውስጥ ወደ ሽንት ቤት ስትሄድ ጠብቆ አፏ ውስጥ አሸዋ በማድረግ እጅግ በአሰቃቂ ሁኔታ የአስገድዶ መድፈር ፈጽሞባታል። እቺ የ7 ዓመት ታዳጊ ምንም የማታውቅና ሁሉንም ነገር ያለየች በዚህ እጅግ በሚያሳፍር ግለሰብ ይህ ወንጀል ተፈጽሞባታል። የግለሰብ አፏ ውስጥ አሸዋ ጨምሮ ከደፈራት በኋላ የጀርባ አጥንቷ እስከሚታይ ድረስ የደፈራት ሲሆን ደም በደም እስክትሆን ድረስና ነፍሷ እስኪያልፍ ድረስ እንደደፈራት መረጃዎች ያመላክታሉ። ይህ እጅግ ዘግናኝና አሰቃቂ ድርጊት በሀገራችን ኢትዮጵያ ሊታሰብ ሊታመን በማይችል ሁኔታ ተፈጽመዋል። ግለሰቡ እቺን ሕፃን በብልቷና በመቀመጫዋ ከደፈራት በኋላ በስተመጨረሻ አንገቷን አንቆ እንደገደላት መረጃዎች ያሳያሉ። አንቆ ከገደላትም በኋላም ወደ ውጭ በማውጣት ወድቃ ነው የሞተችው ሲል መካዱ ታውቋል። በባህር ዳር ከተማ በኢትዮጵያ የተከሰተው የዘግናኝ ድርጊት በርካቶች ፍትህ እየጠየቁበት ይገኛሉ። እንዴት በ7 ዓመት ታዳጊ ላይ ይህ ድርጊት ይፈጸማል ሲሉ በርካቶችም እየጠየቁ ይገኛሉ። እንዴት ታዘዘለት፣ እንዴትስ እሺ ያለው የሚሉትም በርካቶች ናቸው። ይህ ጉዳይ ፍትህ የሚያስፈልገው ሲሆን እንደተለመደው በሀገራችን የህግ ስርዓት እንደዚህ ከባድ ወንጀል የፈጸሙ ግለሰቦች በእስር ቤት ታስረው ሲቀለቡና ጥቂት ዓመታት ብቻ ታስረው ሲወጡ ማየት የተለመደ ሲሆን ነገር ግን ይህች እናት ፍትህ እፈልጋለሁ እያለች እያነባች ትገኛለች። በዚህች ልጅ ጉዳይ ያላለቀሰ ያላነባ ግለሰብ አለ ማለት አይቻልም።
እባካችሁ challenge ኡን ተቀላቀሉ። የዚች ልጅ ጋር ታሪክ ስሩላት እባካችሁ። እኔ የማወራው ማለት ነው ለሚቀጥለው ጊዜ ሰው እንዲቀጣጣ ምናምን አለም። የዚች ህፃን ልጅ ደም ይጠይቀናል። እኛም ተጠያቂ ነን። እኛም ልጆች አሉን። ስለኛ ልጆች ብቻ አይደለም፣ እኛም ተጠያቂ ነን። ደሟ ይጠይቀናል። እባካችሁ እባካችሁ ይሄን አውሬ ዋጋው ይሰጠው እባካችሁ። በቃ ከአቅሜ በላይ የሆነብኝ አመመኝ፣ አሳዘነችኝ። ምን አይነት ስቃዮችን እንዳሳለፈች በፊት በኋላ ሲጫወትባት ዱዳ ህፃን ምንም አታውቂ 7 ዓመት ህፃን ልጅ እሱ ሙሉ እላይዋ ላይ ሲወጣባት ይሄ ኮርማ ይሄ ጅብ እላይዋ ላይ ሲወጣባት፣ እባካችሁ ይህን challenge ተቀላቀሉ እባካ።
ታዲያ ይህ ግለሰብ በእስር ቤት ውስጥ ጥቂት ዓመታት ታስሮ እየተቀለበና እየተመገበ በእስር ቤት ውስጥ እየኖረ በስተመጨረሻ እንዲወጣ መደረግ የለበትም የሚሉ የበርካቶች ጥያቄ ነው። እኛም የጉራማይሌ ሚዲያዎች ይህ ግለሰብ ተገቢውን ፍትህ እስካላገኘ ድረስ ይህንን ጉዳይ ለየትኛውም የማህበረሰብ ክፍልም ሆነ ለመንግስት አካላት ማድረሳችንን የምንቀጥል ሲሆን ፍትህ እንድታገኝ በአክብሮት ልንጠይቅ እንወዳለን። በርካታ አርቲስቶችና ተጽዕኖ ፈጣሪዎች ይህንን ጉዳይ አሁንም እያጋሩት ሲሆን አሁንም ዝም ያላችሁ የኢትዮጵያ ተጽዕኖ ፈጣሪ ግለሰቦች፣ ድምፃውያንና አርቲስቶች ድምፃችሁን እንድታሰሙ በአክብሮት ልጠይቃችሁ እወዳለሁ። ለፌቨን እስካሁን ድረስ ድምፃዊት ቬሮኒካ፣ ድምፃዊት ዳግማዊት፣ እንዳልካቸው ዘነበ፣ አክሊሉ ተስፋዬ፣ የቴዲ አፍሮ አድናቂዎች page፣ እኩል ሚዲያ፣ የኔታ ጉርሻ፣ ሌሎችም page ኦች ድምፃቸውን እያሰሙ ይገኛሉ። በተለያዩ የኢንስታግራምና የቲክቶክ ገጾችም የግል አካውንቶች ድምፃቸውን ከፍ አድርገው ፍትህ ለፌቨን እያሉ እያሰሙ ይገኛል። እናንተም ይህንን challenge እንድትቀላቀሉና ይህንን መረጃ ለበርካቶች በማድረስ ፌቨን ፍትህ እንድታገኝ እንድናደርግ በአክብሮት ልጠይቃችሁ እወዳለሁ። እቺ የ7 ዓመት ታዳጊ ምንም በማታውቅበት እየተጫወተች ባለችበት በአከራይዋ እጅግ በሚሰቀጥጥና በሚዘገንን መልኩ የአስገድዶ መድፈር ከተፈጸመባት በኋላ ታንቃ የተገደለች ንጹህ ነፍስ ስትሆን እባካችሁ ይህንን መረጃ share እንድታደርጉ በአክብሮት እንጠይቃለን። አሁንም አርቲስቶችም ተጽዕኖ ፈጣሪ ሰዎች ድምፃችሁን እንድታሰሙ የጉራማይሌ ሚዲያ ጥሪ ያስተላልፋል። ሕጉ መቀየር አለበት እንላለን። ምክንያቱም እንደዚህ አይነት እጅግ ዘግናኝና ለመስማትም ለማውራትም ሆነ ለማየት የሚከብድ የሰቆቃ ድምፅን የፈጸመ ግለሰብ በእስር ብቻ እንዲለቀቅ መደረግ የለበትም። እናትም ምንም እንኳን የልጇን ነፍስ ባይመልስላትም ፍትህ በማግኘት ቢያንስ እረፍት እንድታገኝ እንድናደርግ በአክብሮት ለመጠየቅ እንወዳለን። በተለይም የፍትህ አካላትና የመንግስት ይህንን ጉዳይ የሚመለከታቸው አካላት በሙሉ ይህንን ጉዳይ በአጽንኦት ልትመለከቱትና ነገ ይህ ጉዳይ እንዳይደገም አስተማሪና ተገቢ እርምጃ እንዲወሰድ በአክብሮት ድምጾች እየተሰሙ ይገኛሉ። አሁንም የፌቨን ፍትህ እስካልተገኘ ድረስ ድምጾች የሚቀጥሉ ሲሆን ሌሎች እንደዚህ እጅግ በጭካኔ አይምሯቸው የታወረም በሴሰኝነት አይምሯቸው የታወሩ ግለሰቦች እንደዚህ አይነት ድርጊቶችን በተደጋጋሚ እንዳይፈጽሙ አስተማሪ ቅጣት ሊተላለፍ ይገባል። በርካቶች የሞት ፍርድ የሚገባውን ያሉት ይህ ዘግናኝ ድርጊት የኢትዮጵያ የፍትህ ስርዓት ይህንን ግለሰብ ተገቢውን ቅጣት በመስጠት ለበርካቶች ማስተማሪያ እንዲያደርገው የጉራማይሌ ሚዲያም በርካቶችን ወክሎ ለመጠየቅ ይወዳል። ሕፃን ፌቨን ዛሬ በሕይወት ባትኖርም የእሷ ስቃይና የተደረገባት ዘግናኝ ድርጊት አሁንም ለበርካቶች ህመም የሆነ ሲሆን ይህ ጉዳይ ፍትህ እስካላገኘ ድረስ ዝም ማለት እጅግ ከባድ ነው። የጉራማይሌ ሚዲያ ቤተሰቦችና ተመልካቾች ይህንን መረጃ ለመንግስት አካላት፣ በዓለም ዙሪያ ላሉ ግለሰቦች እንዲደርስ share እንድታደርጉ በአክብሮት እየጠየቅኩኝ ፍትህ ለፌቨን እንዲገኝ እንድታደርጉና ድምፅ እንድትሆኑ በአክብሮት እንጋብዛለን። በ comment ላይ ሁላችሁም ፍትህ ለፌቨን የሚሉ ድምጾችን እንድታሰሙና ይህቺ ሕፃንና እናቷ ቢያንስ የልጅቷ ነፍስ ባይመለስም ፍትህ እንዲያገኙ እንድታደርጉ በአክብሮት ለመጠየቅ እወዳለሁ። ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን፣ ለቻናላችን አዲስ የሆናችሁ የደወል ምልክቷን በመጫንና subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጋበዝኩኝ፣ ይህ መረጃ ፍትህ እስኪያገኝ ድረስ እስከ መጨረሻው ወደ እናንተ እየተከታተልን እንደምናደርስላችሁ ቃል እየገባሁ፣ በዛሬው ጥንቅራችን በባህር ዳር ከተማ እጅግ የሚያሰቅቅና የሚዘገንን የአስገድዶ መድፈር እንደዚሁም የግድያ ወንጀል ስለተፈጸመባት የ7 ዓመት ታዳጊ ሕፃን ፌቨን ነገርኳችሁ። ስለዚች ልጅ ጉዳይ ሌሎች የተሰሙ መረጃዎችን በሌሎች ጥንቅሮቻችን ይዘን እንደምንመለስ ቃል እየገባን፣ መረጃውን share በማድረግ ለበርካቶች እንድታደርሱና ፍትህ እንዲገኝ እንድታደርጉ በአክብሮት እየጋበዝኩኝ፣ ጉዳዩ እስኪፈጸም ድረስ ወደ እናንተ እንደ ሁልጊዜው እንደምናደርስ ቃል እገባለሁ። ሰላም ለዓለማችን ይሁን። ሰላም ለኢትዮጵያ።